ሚኒስቴር ነው። በማስከተል በዝርዝር ወደምንመለከተው ሉላ ኢትዮጵያ አልፋለሁ። ኢትዮጵያ የባህር በር ለማግኘት የምትሄድበት ርቀትን የሚቃወሙ ጸረ ኢትዮጵያ አቋም ያላቸው አካላት ናቸው ሲሉ ኦስታዝ ጀማል በሽር ተናገሩ። በኢትዮጵያ ጥቅሞች ዙሪያም በአረብኛ ቋንቋ በመታገል የሚታወቀው ጋዜጠኛ ጀማል በሽር ሁሉም ኢትዮጵያዊ የባህር በር ባለቤትነት ላይ መትጋት አስፈላጊ ስለመሆኑ አንስቷል። አንዷለም መናን ተጨማሪውን ይዟል።
ኢትዮጵያ ለሺህ ዓመታት የባህር በር የነበራት ሀገር ናት። እነሆ ከባህር በር ከተለያየች ግን ከአንድ ትውልድ የማይበልጥ ጊዜን ብቻ አሳልፋለች።
የዓለም የ communication ም ማዕከል ነው ባህር። ስለዚህ አንድ ሀገር የባህር እድል access አለው የለውም፣ ወይም ወደብ አለው የለውም፣ በዓለም ሕዝብ በሙሉ ላይ በቀጥታ implication ያለው ነው የባህር ጉዳይ።
ለኢትዮጵያ ወደብ የማስፈለጉ ነገር ምንም ሳይታለም የተፈታ ምንም ጥያቄ የለውም። ወደብ አስፈላጊነት የቆየ ነው። ምክንያቱም ኢትዮጵያ የሕዝቧ ቁጥር ይጨምራል፣ ምርት ይጨምራል፣ በዛው ልክ import export ይጨምራል። ወደ ኢትዮጵያ የሚመጣው የሰው ኃይልም ወደ ኢትዮጵያ የሚመጣው ቱሪስትም ፍሰት ይጨምራል። ስለዚህ ይሄ የግድ የወደብን አስፈላጊነት ያሳያል ማለት ነው።
የባህር በርም የአንድን ሀገር ኢኮኖሚ የተወዳዳሪነት አቅም ዛሬ ብቻ ሳይሆን ትላንትም የነበረ ነው ብለዋል። በኢትዮጵያ መብት ጉዳዮች በአረበኛ ቋንቋ በመታገል የሚታወቁት ኡስታዝ ጀማል በሽር።
ድርድሯም ንግግሯም ሁሉ ከፍ ካሉት በወቅቱ ምናልባትም ቅኝ ግዛት ለማድረግ በተለያዩ አካባቢዎች ላይ ሲሄዱ የነበሩ አካሎች ጋር ነበር የኢትዮጵያ ቁመና በምናይበት ወቅት ለምሳሌ የዳግማዊ ምኒልክ የ1902ቱ ስምምነት ስታየው ከእንግሊዝ ጋር ነው፣ ኢትዮጵያና እንግሊዝ። ከዛ ውጭ ያሉ በቁርአን ላይ ለምሳሌ የተጠቀሰ ታሪክ አለ። የመን ውስጥ አይሁዶች ክርስቲያን የሆኑትን አስሓብ አልኡኽዱድ ይላቸዋል ቁርአን ውስጥ፣ የጉድጓዱ ባለቤቶች ማለት ነው። በወቅቱ ኢትዮጵያ ከዚህ ተነስታ የመን ውስጥ እነዛን ሰዎች ነፃ ለማውጣት የተንቀሳቀሰች ሀገር ናት።
ቅኝ ግዛት ከተገረሰሰ በኋላ ብዙ ሀገሮች ነፃ ከወጡ በኋላ ስውር ቅኝ አገዛዝ አለ፣ ስውር ተጽዕኖዎች አሉ፣ ስውር ተልእኮዎች አሉ። እነዛ ኢትዮጵያንም ጭምር የሚያጠቃልሉ ነገሮች ናቸውና እዛ ውስጥ ኢትዮጵያ እንድትጎዳ በቀጥታም ሆነ በተዘዋዋሪ መንገድ እንቅስቃሴዎች ነበሩ፣ አሉ፣ definitely ነበሩ፣ አሉ፣ ወደፊትም ይቀጥላል።
ኢትዮጵያን ከቅርብም ከሩቅም ከባህር በር ፈቅ የማድረግ ሴራና ስራን ጸረ ኢትዮጵያ አቋም የያዙ አካላት በትብብር ሰርተውብናል ይላሉ ኡስታዝ ጀማል።
ፓርላማቸው በሙርሲ ፓርላማ ጊዜ ሳያስቡት ይፋ የወጣ ሙባሽር ወይም live ፕሮግራም ላይ አልጀዚራ ላይ የተለቀቀ የ2 ሰዓት ከምናምን ፕሮግራም ውስጥ የተንሸራሸሩ ናቸው። እነዚህ ኢትዮጵያን እንዴት አድርገን በኤርትራ በኩል እንዴት አድርገን እንጎዳታለን፣ እንዴት አድርገን የባህር አልባ እናደርጋታለን፣ ሶማሌን እንዴት አድርገን እናነሳሳለን፣ እንዴት እንዴት እያሉ እኮ ነው የሚያወሩት አይደል? ይሄን ሁሉ ሲያደርጉ ዓላማና ግባቸው ምንድነው? የተዳከመች ሀገር ከዛ በኋላም በተለያዩ ድርድሮች ምክንያት ባህር የሚባል እንድታጣ የሚሰራባት የሆነች ሀገር አድርገዋል።
ትላንት ታላቁ የኢትዮጵያ ህዳሴ ግድብ ለመገንባት ኢትዮጵያ ከባድ ተቃውሞ እንደነበረባት የሚያስታውሱት ኡስታዝ ጀማል ዛሬም በባህር በር ጉዳይ የሚቀነቀኑ ተቃውሞዎች ከዛ ተለይተው መታየት የሌለባቸው ጉዳዮች ናቸው ብለዋል። እናም የባህር በር የኢትዮጵያ ትልቁ ስትራቴጂካዊ የፖሊሲ አቅጣጫ መሆኑን ተገንዝቦ መስራት ይገባል ሲሉ አንስተዋል።
ኢትዮጵያ እኮ በ60ዎቹ ጊዜ የባህር ኃይል ኮሌጅ ኤርትራ ውስጥ ነበራት። ስለዚህ በናይል ላይ የተቀዳጀችውን ድል በባህር ላይ ልትደግምብን ነው እኮ የሚሉት፣ በግልጽ እኮ ነው የሚሉት። ስለዚህ እንዴት ነው ሁለት ውሃዎቹን አተን የምንቀረው? እና የሁለቱን ውሃዎች ስትራቴጂያችን እኛ የብሔራዊ ደህንነቶቻችን ጉዳይ ናቸው ነው የሚሉት። ስለዚህ እኛም በተቃራኒው እነዚህ ነገሮች ምንድን ናቸው ማለት ለእኛ የብሔራዊ ደህንነቶቻችን ናቸው፣ የብሔራዊ ስትራቴጂዎቻችን ናቸው።
አሁን ባለው የአፍሪካ ነጻ የንግድ ቀጠና ስራም ሆነ ዓለም አቀፍ ንግድ ኢትዮጵያን ተወዳዳሪ አድርጎ ለማቅረብ የባህር በር ጉዳይ ለኢትዮጵያ ግዴታ ይሆናል። ዓለም አቀፍ ሕጎች ተጠብቀው ኢትዮጵያን የባህር በር ባለቤት ለማድረግ ዘርፈ ብዙ የዲፕሎማሲ ትግሎች ያስፈልጋሉም ተብሏል።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ እየደረሰ የሚገኘው ዜናችን አሁንም ቀጥሏል። ሰዓቱ አጫጭር ጉዳዮችን የምንሰማበት ነው። ፍሬህይወት መንግስቴ ታቀርበዋለች።